ምኞቴ። እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ ነው ምኞቴ። እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ ነው ምኞቴ። እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ተነስቻለሁ ክንዱን አውቄ፣ ተነስቻለሁ ትጥቄን አጥብቄ፣ መብት ነጻነት እንዲሆን አቻ ተነስቻለሁ ለድል ዘመቻ። ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ ይህ ነው ምኞቴ። እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ ይህ ነው ምኞቴ። እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። በስመ አብ፣ በስመ አብ፣ በስመ አብ።
ማወቅ ያለበት ህዝቡ የአማራ ፋኖ ምንም አይነት የገንዘብም ሆነ ምንም አይነት የስልጣን ጥምነት ሆነ የጥቅማጥቅም ሱስ የለበትም። አንድና አንድ ለሀገሩና ለሀገሩ ነው የቆመው። ባልሆነ ነገር በሀሰት የምታናፍሱ ወሬ እጃችሁን ሰብስቡ። ምክንያቱም ዋጋ ያስከፍላል። እባካችሁ ሙስሊሞችም ወንድሞቻችን ናቸው፣ ክርስቲያኖችም ወንድሞቻችን ናቸው። ባልሆነ ነገር በጠላት በትንንሽ በጥቃቅን ሀሳብ እባካችሁ አንጋጭ። የአማራን ክብር ዝቅ አናድርገው። ሁሌም ከፍ እንድንል መስማማት መፋቀር አለብን ነው የምለው። አመሰግናለሁ።
እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ ነው ምኞቴ። እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ ነው ምኞቴ። እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ተነስቻለሁ ክንዱን አውቄ፣ ተነስቻለሁ ትጥቄን አጥብቄ፣ መብት ነጻነት እንዲሆን አቻ ተነስቻለሁ ለድል ዘመቻ። ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ ይህ ነው ምኞቴ። እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ ይህ ነው ምኞቴ። እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
በስመ አብ፣ በስመ አብ፣ በስመ አብ።
ማወቅ ያለበት ህዝቡ የአማራ ፋኖ ምንም አይነት የገንዘብም ሆነ ምንም አይነት የስልጣን ጥምነት ሆነ የጥቅማጥም ጥቅም ሱስ የለበትም። አንድና አንድ ለሀገሩና ለሀገሩ ነው የቆመው። ባልሆነ ነገር በሀሰት የምታናፍሱ ወሬ እጃችሁን ሰብስቡ፣ ምክንያቱም ዋጋ ያስከፍላል። እባካችሁ ሙስሊሞችም ወንድሞቻችን ናቸው፣ ክርስቲያኖችም ወንድሞቻችን ናቸው። ባልሆነ ነገር በጠላት በትንንሽ በጥቃቅን ሀሳብ እባካችሁ አንጋጭ። የአማራን ክብር ዝቅ አናድርገው። ሁሌም ከፍ እንድንል መስማማት መፋቀር አለብን ነው የምለው። አመሰግናለሁ።